ሰማያት ነው።
የተወደዳችሁ ተመልካቾቻችን፣ የምንገኘው በአሌክዛንድሪያ ከተማ ነው። ዛሬ ሰኔ 14 ነው በኢትዮጵያ አቆጣጠር። ተወዳጁ ወንድማችን ዶክተር ሮዳስ ታደሰ ዛሬ የሰማያት እንግዳ ነው። ሰማያት የእግዚአብሔርን ክብር ይናገራሉ። ዶክተር፣ ስላገኘው በጣም ደስ ብሎኛል።
እኔም ደስ ብሎኛል ዘላለም።
የሚገርመው ደግሞ ዛሬ ሰኔ 14 ነው።
አዎ፣ ሰኔ 14 ነው።
ሰኔ 14 ከእሱ እንድንጀምር ፈለግኩኝ። ምክንያቱም ላሊበላ ሰኔ 14 የፀሐይ ግርዶሽ ላይ እዛ ነበርክና ከእሱ እንጀምር። እንዴት ተገናኘ? አጋጣሚም ሊሆን ይችላል ዛሬ እናንተም በዚህ ቀን የተገናኘንበት ምክንያት።
እለቱ በጣም ይገርማል። ሰኔ 14 or June 21st በዓመት ውስጥ ከምናገኛቸው አራት አስደናቂ ዕለታት መካከል አንደኛው ዛሬ ነው። በዓመት ውስጥ አራት አስገራሚ ዕለታት አሉ። አንደኛው የዓመቱ ረጅም ቀን የሚባለው ሲሆን June 21st ላይ፣ አንዳንዴ June 20 ወይም ሰኔ 13 ሊሆን ይችላል፣ ሰኔ 14 ሊሆን ይችላል እና የዓመቱ ረጅም ቀን የሚባለው ዛሬ ነው። በፈረንጆቹ summer solstice ይባላል እና officially በ astronomy ው summer ገባ ይባላል። ሌላው ደግሞ የዓመቱ አጭር ቀን፣ እሱ ደግሞ December 21st ወይም ታህሳስ 12 የዓመቱ አጭር ቀን ይባላል። ሌላው መስከረምና መጋቢት ደግሞ equinox ይባላል። እሱ ደግሞ ቀንና ሌሊቱ እኩል 12 12 የሚሆንበት፣ ፀሐይ በምድር ወገብ ላይ ሆና በሁለቱም ንፍቀ ክበብ 12 ሰዓት 12 ሰዓት ሆኖ ዕሪና መዓልት ወዕሪና ሌሊት ይባላል በኢትዮጵያውያኑ የስነ ፈለክ ሳይንስ። በሳይንሱ ደግሞ equinox ይባላል እና ዛሬ በዓመቱ ረጅም ዕለት ነው የተገናኘ ነው ማለት ነው።
የሚገርም ነገር ነው።
ስለዚህ በስነ ፈለኩ አስገራሚ ዕለት ላይ ነው ያለ ነው።
ይገርማል።
በአጋጣሚ ደግሞ ዛሬ full moon ናት። ሰኔ 14 የሚደንቅ እኮ ነው። ዛሬ ደግሞ ሙሉ ጨረቃ ናት። በኋላ ላይ ጨረቃን እንግዲህ ለተመልካቾች ታሳያቸዋለህ የሚል እምነት አለኝ። ሙሉ ጨረቃ ናት እና የዛሬ 2 ዓመት ደግሞ ወደኋላ ስንመለስ በዛሬው ዕለት ላስታ ላሊበላ ላይ ነበርን። በኢትዮጵያውያን ሰኔ 14 2012፣ በዚህ ደግሞ June 21 2020 ላይ ነበረ። Annular solar eclipse፣ ቀለበታማ የፀሐይ ግርዶሽ ነበረ። በዕለቱ እኔና ባልደረባዬ ዶክተር ጌትነት ፈለቀ ስለ ኢትዮጵያ ላይ ስለሚከሰተው የፀሐይ ግርዶሽ ብዙ ስራ ሰርተን ነበረ። በዚሁ አጋጣሚ ኮቪድም ቢሆን ግን ብዙ ሰዎች ወደ ላስታ ላሊበላ የሄዱበት፣ የኢትዮጵያ አየር መንገድን በረራ የጀመረበት ጊዜ አስታውሳለሁ። በጣም ተጠብቆ ነበረ። በጉጉት ነበረ የምንጠብቀው። Almost ፀሐይ በጨረቃ ተጋርዳ የእሳት ቀለበት የምትሰራበት ዕለት ስለነበር በጣም በጉጉት ሌሊት ነበረ የተነሳ ነው። ሁሉም ሰው ወደ የሚታይበት ስፍራ አቀና። በጣም ብዙ እንግዶች ነበሩ። ሁላችንም ልባችን በጣም በተመስጦ ነጉዶ ነበረ። ሁሉም eclipse viewer ኡን አድርጎ መጠባበቅ ጀመረ። በኢትዮጵያ አቆጣጠር ከቀኑ 2 ሰዓት ከምናምን አካባቢ ጨረቃ መታ ፀሐይን መጋረድ ጀመረች። በቃ ሁላችንም በደስታ ባህር ውስጥ ተዋጥን። ከዛ ሙሉ በሙሉ ሳይሆን ቀለበት፣ የእሳት ቀለበት ሰርታ ወይም ቀለበታማ የፀሐይ ግርዶሽ ይባላል። ሶስት አይነት የግርዶሽ አይነቶች አሉ። ከፊል የፀሐይ ግርዶሽ አለ፣ partial solar eclipse። Annular solar eclipse ደግሞ ጨረቃ ሙሉ በሙሉ ፀሐይን መጋረድ ሳትችል ግን የእሳት ቀለበት የምትሰራበት ring of fire ይባላል። ፀሐይ የምትሰራበት ክስተት ነበረ። አሁን ደግሞ የቅርቡ ያው በኋላ ልናነሳው እንችላለን። Total solar eclipse የሙሉ የፀሐይ ግርዶሽ ነበር እና ላስታ ላሊበላ በጣም ይገርም ነበረ እና ቀለበት ሰርታ ስትታይ እንጃ ደስታችንን በቃላት ልንገልጸው አልቻልንም። ሁሉም ብቻ በደስታ መጮህ ነበረ እና ይገርማል። ከ2 ዓመት በኋላ በተመሳሳይ ዕለት የሰማያት እንግዳ ሆንኩኝ። ያም የሰማያት ድግስ አይደለ፣ የሰማይ ድግስ ነውና በጣም ታሪካዊ ዕለት ነው። ያኔ new moon ናት፣ ጠፍጠር ጨረቃ ነው። አሁን ደግሞ full moon ናት ዛሬ። በጣም ይደንቃል እኮ፣ ከ2 ዓመት በኋላ ሙሉ ጨረቃ ዛሬ ሰኔ 21 ላይ ተከስታለች እና ለእኔ ራሱ ግጥጥሞሹ አስደንቆኛል። መጫወት እንችላለን።
አዎ፣ ካነሳሁ አይቀር አሁን ደግሞ እንዳልከው ከ2 ዓመት በኋላ የዳላስ ላይ ሙሉ የጨረቃ ግርዶሽ ተከስቶ ነበር እና እዛ ነበርክ። እንደውም እያየው ነበር፣ በስሜት ነበረ ሁኔታውን የምትገልጸው። በጣም ብዙ ህዝብ ነበረ፣ ተኝታችሁ ነበረ ሁኔታውን የምትከታተሉት። ከዛ ጨለመ።
ሲጨልም የከዋክብቶቹን ነገር እያሳያቸው በጣም ተገርመህ ደስ በሚል መልኩ ትገልጽ ነበረ። የዚህ የሙሉ ግርዶሹ የዳላሱስ እንዴት ነበረ?
አዎ፣ የመጣሁትም ለዚህ ጉዳይ ነበረ። በተለይ UTD ላይ ቴክሳስ ዩኒቨርሲቲ ፕሮግራም ይደረግ ስለነበረ ያው በኢትዮ አሜሪካን community ተጋብዤ ነው የመጣሁት። በጣም ደስ የሚል ነበረ። ምክንያቱም የዛሬ 2 ዓመት ነበረ ቀለበታማ የፀሐይ ግርዶሽን ያየሁት። አሁን ደግሞ መጋቢት 30 2016 ዓመተ ምህረት ላይ or ደግሞ ኤፕሪል 8 2024 ላይ ነው ይከሰታል ተብሎ የተነገረው። Already እኔና ዶክተር ጌትነት ፈለቀም ስለዚህ ግርዶሽ መጽሐፋችን አንድሮሜዳ ላይ ጽፈን ነበረ፣ በሰንጠረዥ ውስጥ ማለት ነው። እና በአጋጣሚ ይሄ ነገር ሲመጣ በጣም በጣም ነው የተደሰትኩት። የነበረው ዝግጅት ደስ ይል ነበረ። ግርዶሹ ሰኞ ነው፣ እሁድ ፕሮግራም አደረግን። ጋሻ አቤ or ዶክተር አበበ ጋሼ ነው ሲሉ ደስ የሚላቸው ለዛ ነው ጋሻ አቤ ያልኩት። እና እሳቸውና እኔ ጥናታዊ ጽሁፍ አቀረብን። እሳቸው ያው ከሳይንሱ አንጻር ግርዶሽ እንዴት ይታያል የሚለውን ቃኙ። እኔ ደግሞ ከጥንት የነበረውን የኢትዮጵያ ፍልስፍና በስነ ፈለኩ ዘርፍ ምን ያህል ርቀት ተጉዘን ነበረ። ምክንያቱም እንደነ ሉሲያን ያሉት "The Ethiopians were the first to invented science of stars and gave name to the planets" ብለው የስነ ከዋክብት ሳይንስ ኢትዮጵያ እንደተጀመረ፣ ለፕላኔቶች ስያሜ የሰጡ የነበሩ ድንቅ ህዝቦች እንደነበሩን የሚያሳይ፣ ከኢትዮጵያ ጋር የተያያዘውን የስነ ፈለክን ሀሳብ ስለነ አንድሮሜዳ፣ ስለነ ሴፈስ፣ ስለነ ካሲዮፒያ constellation እና ስለ ሌሎችም ሰፋ ያለ ጥናታዊ ጽሁፍ አቀረብኩኝ። በጣም ደስ ይል ነበረ። ህፃናትንም አወዳድረን ሽልማት ነበረው እና ሰው መጥቶ በጣም ይከታተል ነበረ።
ሀበሻ community ብቻ ነበረ ወይስ ሌሎችም ነበሩ?
UTD ላይ የነበረው ሁሉም ነበረው። በዋዜማው ግን የነበረው አዳራሽ የነበረው more የ Ethiopian community ነበረ። ግን ያው ሰኞ በጣም ሁላችን በጉጉት ነበር። By the way weather forecast ኡ በጣም ደመናማ፣ ጭጋጋማ፣ እንደውም thunderstorm ይኖራል እና eclipse ኡ ላይታይ ይችላል የሚል አስፈራሪ ነገር ነበረ እና ግን ያው እግዚአብሔር ይመስገን የተባለው አልሆነም። ቀን ላይ ነበረ። Almost ለ3 ደቂቃ ከ47 ሴኮንድ ነበረ total solar eclipse ኡ የተከሰተው እና UTD ሄድን። እኔና ጋሻቤ ሀሳብ እየሰጠን ስለ ግርዶሹ በጣም ብዙ እንግዲህ የዩኒቨርሲቲው ተማሪው በሙሉ ነው የወጣው። ሁሉም team team ይዞ ቁጭ ብሏል። ያው ከዛ በኋላ ጨረቃ መታ ፀሐይን መጋረድ ጀመረች። በጣም ሁላችንም በደስታ ባህር ውስጥ ነበርን ማለት ይቻላል። እና እንግዲህ የ total solar eclipse ሙሉ የፀሐይ ግርዶሽ ሲሆን በጣም ነገሮች ሁሉ ይገለባበጣሉ። እንደምታየው ወፎች የመሸ መስሏቸው ወደ ቤታቸው ይመለሳሉ። የሌሊት ወፎች ይወጣሉ። በእንስሳት በአራዊት ላይ መደናበር ሁኔታ ይከሰታል። ቀዝቀዝ ማለት እንትን አለና ወዲያው ጨረቃ ፀሐይን መጋረድ ስትጀምር አየሩ እየቀዘቀዘ መጣ። እኛም ደግሞ ተኛን። ሳር ላይ ነበር የተኛነው። በጣም አልረሳውም እና በቃ ምክንያቱም እንድረበሽ አልፈለግኩም። አየህ፣ መረበሽ አልፈለግኩም። በቃ በተመስጦ ማየት ስለፈለግኩኝ ያው ተኛው። መነጽራችን eclipse viewer ኣችን አደረግንና በተመስጦ መከታተል ጀመርን ያን ትዕይንት። በጣም በጣም የሚደንቅህ ጨረቃ መታ ፀሐይን ሙሉ በሙሉ በምትጋረድበት ጊዜ ጨለማ ዋጠው ማለት ነው እና ቢያንስ ለ3 ደቂቃ በላይ ጨለማ ውስጥ ነበር እና በ total darkness ኡ ላይ ለጥቂት ሰዓት መነጽርን eclipse viewer ን ስታወርድ እንትና የኮሮና የሚባለውን የፀሐይን atmosphere የማየት እድል አለ። በጣም በሙሉ የፀሐይ ግርዶሽ ነው ኮሮና የሚታየው።
አውልቁና እዩ እያልክ ስትናገር ሰምቻለሁ ቪዲዮ ላይ።
ያ ኮሮናን ለማየት ነው። አየህ፣ እና እስቲ አስበው፣ ፀሐይ ካላት ሶስት ከባቢ አየሮች መካከል ኮሮናን ማየት መቻል እኮ በአይንህ እኮ ማንም ሰው ማይችለው ነው። ይሄም የሆነው በሙሉ የፀሐይ ግርዶሽ total solar eclipse ነውና ኮሮናን በአይኔ ማየቴ ለእኔ ምን ልትለው ትችላለህ? እና ያው ሙሉ የፀሐይ ግርዶሽ ስለነበረ ደግሞ ጁፒተርን ደግሞ በቀን ማየቱ ትልቁን ፕላኔት ጁፒተርን በዛ ከቀኑ 7 ሰዓት or 1 ላይ በእናንተ አቆጣጠር፣ በእኛ ከቀኑ 7 ሰዓት ጁፒተርን በአይን ማየት imagine፣ በቀን ማለት ነው።
ጁፒተርን እያልክ ስትናገር እዛ ላይ ይሰማል። እዩ እያልክ
በምሽት እናያለን ሰው፣ በቀን ግን ማየት እና ደስታው በጣም ፈንጠዝ የተለየ ነበረ። ያው እኔ ደግሞ more ለሰማያዊ አካላት ያለኝ ፍቅር በዛም ዙሪያ ብዙ እንዳደረገ ሰው ይሄ ለእኔ በቃ ፍጹም ደስታ ማለት ትችላለህ እና በደስታ ማደርገውን
ይሄ ክስተት ግን በምን ያህል ጊዜ ነው የሚከሰተው ዶክተር?
ይታወቃል። የሚከሰትባቸው ጊዜያቶች ይታወቃሉ። Even በጥንት ኢትዮጵያውያን ራሱ ስንል ለምሳሌ በየ19 ዓመት gap ስለሚሆነው ግርዶሽ፣ ለምሳሌ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ሆህት ተራክቦ ያደርጋሉ ማለት ይገናኛሉ፣ ይሸፋፈናሉ ማለት ነው። ከዚህ በኋላ እንግዲህ ከ20 ዓመታት በኋላ ነው እዚህ ደግሞ የሚከሰተው። ግን ሌሎች አህጉሮች ላይ ሲከሰት ደግሞ እግዚአብሔር ከፈቀደ ያን ጊዜም ደግሞ witness ልንሆን እንችላለን። ግን ያሁኑ እጅግ አስገራሚ ነበር። By the way የሰራውም ደግሞ 2017 በዚህ አቆጣጠር አንድ ትልቅ eclipse ነበር፣ total solar eclipse እዚህ ሰሜን አሜሪካ። የኤፕሪል 8ቱ ወይም የመጋቢት 30ው ደግሞ እንደዚህ cross ነው የሰሩት እና በጣም ብዙ ተብሎለታል። እና ይሄንን አስደናቂ ግርዶሽ ያው የአይን እማኝ ሆኜ ያኔ እንግዲህ new moon ጠፍ ጨረቃ ናት። አሁን ደግሞ full moon ላይ ደግሞ ይሄ interview ያው አድርገሃል።
ተመልካቾቻችን ለመከታተል ላይ ያለሁት ከዶክተር ሮዳስ ጋር ነው በአሌክዛንድሪያ ከተማ። አሌክዛንድሪያ ከተማ በአጋጣሚ ዶክተር ሮዳስን አግኝቼ ስለ አዲሱ መጽሐፍቱና ሌሎች ተመሳሳይ ጉዳዮችን አንስተን ውይይት እያደረግን ነው። አብራችሁን ቆዩ።
ይህ ሰማያት ነው።
ዶክተር፣ መጽሐፉ እንዴት ነው?
መጽሐፉ ጥሩ ነው። እንግዲህ ያነበቡት ኢትዮጵያ አንባቢያን እጅ ደርሷል፣ እያነበቡት ይገኛሉ። የ888 የሚለው መጽሐፌ ሁለተኛው ክፍል ማለት ይቻላል 467 ገጾች የያዘ ነው። 37 አልፋ 73 እንግዲህ ቁጥርም አለው ፊደልም አለው። መጽሐፉ ርዕሱ ትንሽ ወጣ ያለ ይመስላል ሲታይ በቁጥርና በፊደል ውስጥ የገባ ርዕስ ነው። እኔ የወደድኩት መጽሐፍ ነው። አንደኛ አንድ መጽሐፍ ራሱ ጸሐፊውን ማስደሰት አለበት ሲጀምርና እጅግ የተደሰትኩበት ስራ ነው። በዚሁ አጋጣሚ እንደው መናገር ካስፈለገ እና 467 ገጾች የያዘ በአራት ምዕራፍ የተከፈለ መጽሐፍ ነው። መቅድም አለው። ምክንያተ ጽሕፈት፣ ለምን መጽሐፉን ጻፍኩት ሲጀመር የሚለውን በጣም ዘርዘር ያሉ ሀሳቦች አሉ። እሱ በስፋት ራሱን ችሎ ማንሳት እንችላለን። ሌላው ምዕራፍ 1 አካባቢ ላይ ዳሰስ ያደረግኩት ከ3 እና 7 already መጽሐፉ 37 73 ነው። 37ን ስገለብጠው 73 ይሆናል እና 3 እና 7 ያላቸውን ኃይል በቁጥር ዓለም ውስጥ ነው ያነሳሁት። ለምሳሌ ፍጹማን የሚባሉ ቁጥሮች አሉ በቀመር ትምህርት። አንደኛው 3 ነው። በሶስት የተሸረበ ፈትል ፈጥኖ አይቆረጥም ይባላል እና በሶስት በሶስት የተሰሩ በጣም አስገራሚ ነገሮች አሉ። በሳይንሱም ብትለው በቤተ እምነትም ብትለው በብዙ መልኩ ማለት ነው። ሌላው ግን 7 ነው። 7 ራሱ በጣም ፍጹም ቁጥር ነው። ለምሳሌ ሰባቱ ሰማያት ልንል እንችላለን። ሰባቱ ሊቃነ መላእክት ልንል እንችላለን። ሰው ራሱ እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ በሰባት መልኩ ልትገልጸው ትችላለህ። ከአርያም ጀምረ እስከ ምድር ላይ ብትወርድ 7 7 የስነ ፍጥረት ቁጥር ነው እና ፍጹም ቁጥር ነው። ስለዚህ 3 እና 7 ደግሞ ተጣምረው የያዙት 37፣ በመስታወት ውስጥ ደግሞ ብታደርጋቸው 73 ያለውን በቁጥር ዓለም ውስጥ ያለውን ኃይል ነው ያሳየሁበት ምዕራፍ 1። ከዛ ምዕራፍ 2 ላይ ትንሽ ጠጠር ወዳለው ክፍል ይመጣል። ምዕራፍ 2 ላይ ግን እንግዲህ የኢትዮጵያ ፊደል እጅግ በጣም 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 የተቀደሰ ማለት እችላለሁ። ብዙ ምስጢራትን የያዘ ፊደል ነው። ፊደሉን ደግሞ በቁጥር መግለጽ የሚችል ፊደል ነው። ቀመራ ፊደል ወይም ሰፊሮተ ፊደል ይባላል። እንግዲህ በዓለም ውስጥ በጣም ብዙ ሺህ ቋንቋዎች አሉ፣ ወደ 7000 የሚጠጉ፣ ግን በቋንቋቸውን በፊደል የገለጡ ከ20 የሚያንሱ ሀገራት ናቸው። ከዛ ውስጥ ደግሞ ፊደሉ ራሱ ቁጥር ሆኖ ፊደሉ እንደ ስጋ ቁጥሩ እንደ ነፍስ የተዋሃደው ደግሞ ፊደል ብናነሳ ዕብራይስጥ እናነሳለን፣ ግሪክ እናነሳለን፣ ግዕዝን እናነሳለን እና አንዱ ግዕዝ ነው እና አባቶቻችን ይሄ እውቀትና ይሄ wisdom ነበራቸው። ይህም ሊታወቅ የጻፏቸው መጻሕፍት ለምሳሌ ሆህተ አእምሮ ዘሄኖክ፣ የሄኖክ የአእምሮ ደጃፍ የሚል አንድ መጽሐፍ አለ። ሆህተ አእምሮ ዘሄኖክ ማለት አባታችን ሄኖክ ይህን እውቀት እንዴት እንዳገኘው፣ በስፋት የሚተነትን እንደ ህላዌ መለኮት፣ እንደ መጽሔተ መንፈስ ቅዱስ በጣም ብዙ መጥቀስ እችላለሁ። እዛ ዋቢ መጻሕፍቱ ላይ ዘርዘር አድርጌ ያሰፈርኳቸው መጻሕፍት ሁሉ በዚህ እውቀት ውስጥ የተሞሉ ናቸው እና ፊደሉ ቁጥር ነው፣ ቁጥሩ ፊደል ነው። ብዙ አተናተን አለው። ግን በመሰረታዊነት ከአግዕዝ ጀምሮ እስከ ፐ ድረስ 26 ፊደላት ናቸው። እንደገና ደግሞ 1 2 3 4 5 ከሚባለው ደግሞ በተለየ መደበኛ የሚባል ቀመር አለ። አ 1 በ2 ገ 3 ደ 4 ሀ 5 ወ 6 ዘ 7 ሀ 8 ጠ 9 የ 10 ካለ በኋላ ከ20 ለ30 መ 40 ነ 50 ሰ 60 አ 70 እያለ የሚሄድ ነው። ከዛ በኋላ ደግሞ መቶ መቶ ቀላይ ሲደርስ 100 ብሎ እስከ ፐ 800 የሚዘጋ ቀመር አለው፣ የሚገለብጥ ቀመር አለው እና በጣም በርካታ አይነቶች ናቸው። እና እነዚህ ነገሮች ውስጥ ይሄ ቁጥር እንዴት እንደሚመላለስ ማሳየት ብቻ ሳይሆን በአምላክ ስም ውስጥ እንዴት እንደገባ የሚተነትን ነው ምዕራፍ 2። እና ኤሎሂም የሚባለው የእግዚአብሔር ስም ተዳሷል። ኤልሻዳይ የሚባለው ስም ተዳሷል። በተለይ ደግሞ ሄኖክ የክስብኤል የስሙ ቁጥር ይህ ነው ይላል። ቁጥር ይላል። የእግዚአብሔርን ስም በቁጥር ይገልጸዋል። የክስብኤል የስሙ ቁጥር ይህ ነው ካለ በኋላ ስሙ ቤቃ ይባላል። ከዛ በኋላ አካ የሚለውን ስሙን በቅዱስ ሚካኤል እጅ ላይ ጻፈው ይላል እና ያ ሁሉ ፍቺ ኢየሱስ የሚባለው በቀመረ ጽር፣ በቀመረ ዕብራይስጥ፣ በቀመረ ግዕዝ የተዳሰሰበት ነው። እነሱ ብዙ ሊቃውንት ነበሯቸው። የዕብራይስጥ ሊቃውንት፣ የግሪክ ሊቃውንት ሰርተውት፣ ግን የግዕዙ አልተሰራም በዚህ ደረጃ በስም አምላክ ደረጃ። እና ያንን መስራቴን ያስደስተኛል፣ እድለኛነትም ይሰማኛል። እና በጣም ሰፊ ነገሮችን ነው በዝርዝር እዚህ ላይ የያዘው። ይህ ብቻ ሳይሆን በ periodic table ጭምር ብዙ የተዳሰሰ ነገር አለው። ከንዑስ አተም ጀምሮ እስከ ትልቁ universe ድረስ፣ ከ dark matter፣ ከ dark energy እስከ ordinary matter ድረስ እነዚህ ቀመሮች እንዴት እንደሚገቡ በስፋት ተዳስሰዋል። ሌላው ምዕራፍ 3 ላይ ግን ተፈጥሮ ላይ ነው ያተኮረው። ምዕራፍ 2 ሙሉ በሙሉ በዓለመ ፈጣሪ ባለው ሀሳብ ነው። ፈጣሪ ዓለም አለው አይባልም፣ ሁሉ የሱ ነው። ነገር ግን ለሁሉ ዓለም ይሆናል እና በስሞች ውስጥ ያለውን ነገር በስፋት የዳሰሰና የፈታ ነው። ከዛ ምዕራፍ 3 ላይ ስገባ ግን ትንሽ ለየት ባለ መልኩ ተፈጥሮን ነው የዳሰስኩበት። בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው የ Hebrew ጀምሮ ስለ ፀሐይ ውስጥ፣ ጨረቃ ውስጥ፣ ዓለመ መላእክት ውስጥ፣ በአጠቃላይ ተፈጥሮ ውስጥ እንዴት እንደገባ 37 እና 73ን በስፋት ያቀረብኩበት ሰፊ ክፍል ነው ማለት ይቻላል። በከዋክብቱ ዓለም በጣም ተዳሷል። በመዓልት በሌሊት በመላእክት ዓለም ጭምር በጣም የተዳሰሰበት ክፍል ነው። አራተኛው ምዕራፍ ደግሞ ስለ pi፣ pi እንግዲህ በጣም የሚታወቅ 1.6 ቀመር ያለበትና የኖህ መርከብ እንዴት በዚህ አይነት ቀመር እንደተሰራች እና ረቀቅ ያሉ ሀሳቦች የተዳሰሱበት ነው። 467 ገጾችን ይይዛል። 888 ካለው መጽሐፍ ጋር ግን አንድ ላይ ሲደመር 737 የገጹ ብዛት ነው አጠቃላይ። እና 737 ገጾች የያዘ እውቀትን፣ በቀመረ ፊደል እውቀትን ለሀገሬ ለኢትዮጵያ ለሕዝቦቿ እንደማበርከት ብለህ ውሰደው።
737። ስለዚህ የቁጥሩ የድምሩ ውጤት 737 ከመጽሐፉ 37 አልፋ 73 ጋር ይገናኛል ወይስ አጋጣሚዎች ናቸው?
እኔ እንደማስበው እኔ ሰርቼ መጨረሴን ነው የማውቀው በዚህ ገጽ ላይ። ግን በቁጥር ዓለም coincidence የሚባል የለም ነው ትልቁ ነገር። በዛ ውስጥ ስትገባ ነው የምታውቀው። የፊደላቱን ኃይል ስትረዳ አሁን አ ኃይል ነው፣ በ ኃይል ነው፣ ገ ኃይል ነው፣ ደ ኃይል ነው። የእሳት ኃይል ያላቸው አሉ፣ የውሃ ኃይል ያላቸው አሉ፣ የነፋስ ኃይል ያላቸው አሉ። ብዙ ነገርን በውስጣቸው የያዙ ናቸው። ቀመረ ህልፈተ ዓለም ጭምር የያዙ ናቸው። ዘመናቱን ሁሉ ጭምር የያዙ ናቸው። ዓለም እስከሚያልፍ ፊደላቱ ማለት ቀላል ነገሮች አይደሉም። እና እነዚህን ስታጠናና ስትሄድበት ግጥሞሽ የሚባል የለም አይነት ነው። Coincidence ወይም ገጠመኝ አይባልም። የተሰራ ነው። በዛ ምህዋር ውስጥ መጓዝ ነው። እና ለምሳሌ 270 ገጽ ላይ ሳቆም ኤቴቴት እኔ ጨርሼ ነው። በኋላ ግን ሳስበው 270 የግዕዝ ፊደላት ውጤት ነበሩ። አሁን የ467 ገጾችን የያዘ ነው።
ስደምረው 737 መጣ። ምናልባት ገጠመኝ ሊሆን ይችላል ብሎ የሚያስብ አለ፣ ግን አይከለከልም። ለእኔ ግን በቁጥር ዓለም ውስጥ ገጠመኝ የሚባል የለም፣ እውነት ነው የሚለው ድምዳሜ ላይ ነው የደረስኩት እና ብዙ ነገር ይዟል።
ያለ ምክንያት አይደለም። ግን እዚህ መጽሐፍ ላይ መጽሐፉን በተወሰነ መልኩ ለማየት ሞክሬ ነበረ። ገና መጽሐፉ ጀርባ ላይ ብዙ ዋቢ መጽሐፍቶችን ጠቅሰሃል። በተለይ በጣም የገረመኝ የተጠቀሱት ዋቢ መጽሐፍቶች ህትመት ላይ ያልወጡ ናቸው። ማለት የኢትዮጵያ ቤተክርስቲያን ወይንም በኢትዮጵያ ብዙ ያልታተሙ ግን በጣም ጥናት ሊደረግባቸው የሚገቡ ብዙ መጽሐፍቶች እንዳሉ ማሳያ ሊሆን ይችላል።
በትክክል እኔ እንደምረዳው ከሆነ ብዙ ያላየናቸው መጻሕፍት አሉ። ሲጀመር ነገሮችን ጥንቅቅ አድርጌ ያወቅኩ ማለት አላዋቂነትን ያሳያል የሚል እምነትና ምልከታ አለን። ገና ሀገሪቱንም አላወቅንም። በቤተ ክርስቲያን ውስጥ ያሉ ወይሮ በጥንታዊያት አባቶቻችን የጻፉ ጥንታዊያት document ኦቻችንም ሰነዶቻችንም አናውቃቸውም። ሲጀመር ጥንቅቅ አድርጌ ያወቅኩ የሚል ሰው የለም ማለት ነው። አሁን የ philology ጥናትም more የሚጠናው በገድላት በድርሳናት critical edition ላይ ነው እና wisdom ነክ የሆኑ የጥበብ መጻሕፍት ግን ተነኩ ወይም ተጠኑ የሚል እምነት የለኝም እስካሁን እስካየሁት። በዚሁ አጋጣሚ ደግሞ መጻሕፍቶቻችን በባህር ማዶ በጣም ብዙ አሉ። እንደሚታወቀው እዚህ Catholic University of America እንኳን ወደ 800 በላይ መጻሕፍት አሉ። ወደ 200 በላይ scrolls ጥቅሎች ናቸው። በየዩኒቨርሲቲው ያሉትስ ማን መረመራቸው? ሁለተኛ ግዕዝ ጥናት ሲባል ደግሞ በምዕራቡ ዓለም almost ፊደላችን ቋንቋችን ሲጠና ወደ 400 ዓመት አልፎ ሂዮብ ሉዶልፍን እንኳን ብናነሳ፣ በኋላ ደግሞ እነ ጀምስ ብሩስ መጽሐፈ ሄኖክን ይዞ እንዴት ለፈረንሳዩ ንጉሥ ለሉዊ እንደሰጠው ሶስት ኮፒዎች እና በመጽሐፈ ሄኖክ ላይ ያለው ምርምርም በጣም ጥሩ አስኪደውታል በእነሱ ዓለም። ያም ሆኖ ይህ ግን የኢትዮጵያ document ምናልባት እስካሁን ተነካ የምለው 5% ሊሆን ይችላል እና 95ቱን access አድርገነዋል የሚለው ነገር እኔ ጥርጣሬ አለኝ። ይህም ሊታወቅ እንግዲህ ስንውል ስናድር ስንመረምር የምናገኛቸው መጻሕፍት ናቸው። ከነዛ ውስጥ እንግዲህ እኔ እንኳን ለአብነት ለዋቢ መጻሕፍት የጠቀስኳቸው የሚገራርሙ መጻሕፍት አሉ። ለምሳሌ ሆህተ አእምሮ ዘሄኖክ፣ የሄኖክ የአእምሮ ደጃፍ ይላል እና ምን ይላል ሲጀምር? የእግዚአብሔርን ስም ጠርቶ ይጀምርና ዝንቱ ፊደል ዘአለቦ ለሄኖክ ወከብደ እንግድአሁ ይላል። እንግዲህ እውቀትን ልብ እንዲያደርግ አደረገው ነው። ምንድን ነው አስተሳሰቡ? በጸፍጸፈ ሰማይ በሰሌዳ ብርሃን ላይ እግዚአብሔር አሳየው ነው ለሄኖክ። ለምሳሌ ለሄኖስ እንዳሳየው ለአዳምም በሕገ ልቡና ገነት ውስጥ ያውቅ እንደነበረ አሳየው ካለ በኋላ እና አእምሮ እንዴት እንደተከፈተለት ይጽፋል። በቃ በጣም አካሄዱን ከእግዚአብሔር ጋር እንዳደረገ በፊደል ውስጥ እነዚህ divine names የያዙ ናቸው፣ ማለት መለኮታዊ ስሞች ናቸው። እነዚህ መለኮታዊ ስሞች ደግሞ በጣም ኃይል ያላቸው ናቸው። ለምሳሌ ቅዱስ ጳውሎስ እልፍ ቃላት በማህበር ከምናገር አምስት ቃላት በልቡና ወይም በአእምሮ ልናገር እወዳለሁ የሚለው አለ እና እነዚህ በጣም ከፍተኛ ኃይል energy ያላቸው እና ገባው ነው የሚለው። ከዛ በኋላ እንዴት እንደተረዳው የሚተነትን መጽሐፍ ነው። እዚህ ያ እውቀት ያለበት ነው። ሌላው ህላዌ መለኮት የሚባልም እንደዚሁ በፊደል የሚጸለይ ጸሎት ነው። እያንዳንዱ ፊደል የእግዚአብሔርን ስም ከቶ የሚጸለይ ነው። ሆህተ አእምሮ በአበገደ ነው። የህላዌ መለኮት ደግሞ በሃልሃም የሚጸለይ ጸሎት ነው። ህላዌ ዘአብ ወልድ መንፈስ ቅዱስ የሚል ደግሞ እንደዚሁ ለየት ያለ ነው። ከህላዌ መለኮት ጋር ይመሳሰላል፣ ግን ወጣ ብሎ ደግሞ በተለየ መልኩ የሚዳስስ ነው። ሌላው መጽሔተ መንፈስ ቅዱስ የሚባል ነው። ይሄ መጽሔተ መንፈስ ቅዱስ እንግዲህ ጸሎትም አለው፣ ሰፊ ጸሎት ነው። መጽሔት ማለት ብርሃን ማለት ነው። Just መጽሔት መስታወት ማለት ትችላል። ረቂቁን ዓለም የምናይበት መስታወት ለማለት ነው። መንፈስ ቅዱስ በሚገልጠው ገንዘብ የሚል መጽሐፍ ነው። ይሄ መጽሐፍ ብዙ ቀመር አለው። የሰባቱ ሰማያት ቀመርን ያስቀምጣል። መጀመሪያ ግን የእግዚአብሔርን ስም እንድንረዳ ያሳስባል። ቀመሩን ግን ጠቢብ ከሆንክ ይላል አእምር ዘንተ፣ ይህን በደንብ ጠንቅቀህ እወቅ። ካወቅ ወትሬኢ ህቡአተ ወክሱታተ፣ ረቂቁንም የተገለጠውንም ማወቅ ትችላለህ ነው። ለነ ሄኖክ የገለጸ፣ ለነ እዝራ የገለጠ፣ ለነ ሰሎሞን ጥበብን የገለጸ አልፋ እግዚአብሔር ልቡናህን ያበራልሃል። ግን መጀመሪያ እወቀው ይላል።
እና ይሄ በጣም ገና ያልተጠና ያልተመረመረ መጽሐፍ ነው። እነዚህ በጣም ይገርማሉ።
ይገርማል። እነዚህ ሁሉ ዋቢ የተደረጉት ያልታተሙ መጽሐፍቶች ናቸው።
አልታተሙም። እነዚህ ሌሎችም አሉ። እዚህ ላይ በስፋት የጠቀስኳቸው መጻሕፍት አሉ እና እነዛ መጻሕፍት በሙሉ የዚህ የቀመር መጻሕፍት ናቸው። የቀመረ ፊደል መጻሕፍት ናቸው እና ገማትሪያ ይባላል።
የመጽሐፉን ታላቅነት
በእኛ ደግሞ ሰፊሮተ ፊደል or ቀመረ ፊደል የሚባል ትምህርት ነው። እና የኢትዮጵያን ጥበብ or የኢትዮጵያን wisdom ገና አላወቅነውም፣ አልጀመርነውም። እና አሁን ቁጥር አይዋሽም። ደስ የሚል ቁጥር ምንም አይነት ውሸት አያውቅም። ስለዚህ ነው universal language የተባለው። እና እያንዳንዱን ቁጥር ለምሳሌ amino acid ውስጥ ያለውን ቁጥር፣ የዲኤንኤ ውስጥ ያለውን ፊደልና ቁጥር ስታስገባው fit ያደርጋል። ቁጥር አይዋሽም። እና ጂኦሜትሪው የፊደሎቹ ጂኦሜትሪ ራሱ የሚያሳይ ሌላ ሌላ ነገር አለና አንባቢያን ያንብቡት። እንግዲህ በጣም ሰፊ ነገር ነው።
የተወደዳችሁ ተመልካቾቻችን ያለሁት በአሌክዛንድሪያ ከተማ ከዶክተር ሮዳስ ታደሰ ጋር ነው። ዶክተር ሮዳስ 28ኛ መጽሐፋቸውን 37 አልፋ 73 የተሰኘው መጽሐፋቸውን ሊያስመርቁ እዚህኛ ከተማ መጥተዋል። ይህን መጽሐፋቸውን ምክንያት በማድረግ ከእሳቸው ጋር ውይይት እያደረግን ነው። ውይይታችን ይቀጥላል። አብራችሁን ቆዩ።
ይህ ሰማያት ነው።
ተመልካቾቻችን ተመልሰናል። ያለሁት ከዶክተር ሮዳስ ታደሰ ጋር በዚህ በአሌክዛንድሪያ ከተማ ነው። ዶክተር ሮዳስ 28ኛ መጽሐፋቸውን ሊያስመርቁ እዚህኛ ጋር መጥተዋል። አዲሱ መጽሐፍታቸው 37 አልፋ 73 ይባላል። የፊታችን ቅዳሜ በ June 29 በ2 PM ላይ በደብረ ገነት መድኃኔዓለም ቤተክርስቲያን ብዙ ምሁራን በተገኙበት መጽሐፋቸው ይመረቃል። እዛ ላይ እንድትገኙ እየጋበዝኩኝ ከዶክተር ሮዳስ ጋር ውይይታችንን እንቀጥላለን። አብራችሁን ቆዩ። ምንድነው ዝግጅቱ? እስቲ ስለሱ አንዳንድ ነገሮች።
ያው ባልከው ቀን እና ባልከው ሰዓት ላይ የመጽሐፉ ምርቃት ይከናወናል። የተለያዩ ምሁራን ተጋብዘዋል፣ ሊቃውንት ተጋብዘዋል፣ በዕለቱ እንዲገኙ ማለት ነው። አንደኛው መርሃ ግብር የሚሆነው የመጽሐፉ ዳሰሳ ነው። መጽሐፉን ዳሰሳ የሚያደርጉ ሁለት ምሁራን፣ አንደኛው ሊቀ ማእምራን ፕሮፌሰር ዘበነ ለማ በጣዕመ ስብከታቸው በተለያዩ የመጻሕፍታቸው የምናውቃቸው አንጋፋ ሊቅ ናቸው እና ፕሮፌሰር ዘበነ ለማ ያው ዳሰሳ ያደርጋሉ የመጀመሪያውን or ሁለተኛውን። ሌላው በ cyber security ላይ ዶክተር የሆኑት እና ፊዚክስ የሚያጠኑት ዶክተር ጥበቡ ደግሞ ሁለተኛውን ዳሰሳ ያደርጋሉ እና ሁለቱ ምሁራን ዳሰሳ ያደርጋሉ። ሌላው የኦንላይን አስተምራለሁ። እንደሚታወቀው በጣም በርካታ ተማሪዎች አሉኝ። ስነ ፈለክና ቀመረ ፊደል የሚማሩ በመላው ዓለም ያሉ አሉ እና በዕለቱ የሚገኙ አሉ እና እስካሁን ወደ 6 ወር አስተምሬያቸዋለሁ እና ትምህርቱ በእነሱ ላይ ምን አይነት ፍሬ እንዳፈራ እነሱ የሚያቀርቡት አለ። የኪነ ጥበብ ባለሙያዎች ይገኛሉና በጣም ጥሩ መርሃ ግብር ይሆናል የሚል ነው እምነቴ። ዘሌ።
Okay፣ በጣም በጣም ደስ ይላል። እንግዲህ ተመልካቾቻችን የ June 29 ከ2 PM ጀምሮ ቀጠሯችሁን በደብረ ገነት መድኃኔዓለም እንድታደርጉ ጥሪያችንን እናቀርባለን። በዛ ቦታ ላይ ተገኝታችሁ መጽሐፍቱን ዶክተር ሮዳስ በቦታ ስለሚገኝ ፈርሞ ይሰጣችኋል። ስለ መጽሐፍቱ ምሁራን ውይይት ያደርጋሉ። ስለዚህ በዛ ቦታ ላይ በመገኘት መጽሐፍቱን ታገኙ ትችላላችሁ። ስለዚህ ተመልካቾቻችን የ June 29 2 PM ቀጠሯችሁን በደብረ ገነት አድርጉ ነው የምንለው። በነገራችን ላይ ቅድም ስለ ሙሉ ጨረቃ እያወራህን ነበረ። አጋጣሚ አሁንም ሙሉ ጨረቃ ናት። የሚገርም አጋጣሚ ነው።
በጣም በጣም የሚያስደስት ነው። እንግዲህ ካሜራማንህ በደንብ አድርጎ ሙሉ ጨረቃ እንደሚያስገባት እምነት አለኝ። በጣም በጣም የምታምር full moon ናት እንደምታያት እና እድለኞች ነን። በአመቱ ረጅም ቀን በሙሉ ጨረቃ ስለ ሰማያት በሰማያት ስቱዲዮ ላይ መገናኘታችን ጥሩ ነገር ነው ብዬ አስባለሁ።
በጣም ጥሩ። ከተገናኘን አይቀር ስለ ሰማያት እንድትነግረን እንፈልጋለን። ሰማያት ስቱዲዮ የመነሻ ቃሉ የአባታችን የቅዱስ ዳዊት መዝሙር ነው። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ ነው። ሰማያት የተቋቋመውም የሚሰራውም እግዚአብሔርን ክብር ለመናገር ክብሩን ለማውራት የተቋቋመ ነው። ስለዚህ ሰማይ ስንል ምን ማለታችን ነው?
ዛሬ ባንተ አንደበት ይነገረን፣ ሰማያት ምንድን ናቸው?
በሙሉ ጨረቃ ዕለት እንግዲህ ስለ ሰማያት ማውራት ቀዝቀዝ ባለው አየር ሳይሆን እንደው በተረጋጋው አየር ላይ መነጋገር በጣም ያስደስታል። እውነት ነው፣ ሰማያት የእግዚአብሔርን ክብር ይናገራሉ የሚለው የዳዊት መዝሙር በስፋት ያቀረብኩበት መጽሐፌ ማዛሮት የሚባል መጽሐፍ አለኝ። Almost 400 አይደለም 370 ገጽ ይመስለኛል እስካልረሳው ድረስ። በጣም በስፋት አጠቃላይ universe ኡ or ደግሞ constellation ኦቹ፣ zodiac ኦቹ፣ በአጠቃላይ ፀሐይ፣ ጨረቃ፣ ከዋክብት የምንላቸው ነገሮች ሁሉ እንዴት መንፈሳዊ ምስጢር እንዳላቸው መንፈሳዊ ነገሮችን የሚተነትን አንድ ተወዳጅ መጽሐፍ ነው እና 26ኛ መጽሐፌ ነው ማዛሮት እስከማስታውሰው ድረስ። እና እዛ ላይ በስፋት ተመልካቾችህ እና አድማጮችህ ማንበብ ቢችሉ መልካም ነው የሚል እምነት አለኝ። ግን ዛሬ ሙሉ ጨረቃ ስለሆነች እስቲ ስለ ጨረቃ የተወሰነ ነገር ብነግርህ ደስ ይለኛል። እንግዲህ full moon ምሳሌነቷንም እነግርሃለሁ በዚህ አጋጣሚ። እንግዲህ የመሬታችን ቅርብ ጎረቤት ጨረቃ ናት። እንደሚታወቀው ጨረቃ ከምድራችን ወደ 300 ሺህ ኪሎ ሜትሮች ርቃ የምትገኝ በጣም ቅርብ ጎረቤት ናት። ብዙ ጊዜ እንደሚታወቀው ደግሞ ጨረቃና ማዕበል ይገናኛሉ። ምንድነው ጨረቃና ማዕበል የሚገናኙበት ምክንያት? ሁሉም ቁስ አካላት ከመሳሰባቸው ጋር ተያይዞ መሬት ጨረቃን ትስባለች፣ ጨረቃ ደግሞ መሬትን ትስባለች። ሙሉ ጨረቃ በሚሆን ጊዜ ጨረቃ መሬትን ስለምትስብ ሁልጊዜ ማዕበል ይነሳል። ከ5 ሴንቲሜትር እስከ 10 ሜትር ማዕበል ከፍ ይላል። Tide ይባላል ማዕበል፣ tidal breaking ይባላል በሳይንሱ። እና ዛሬ በሙሉ ጨረቃ ክስተት ላይ ሁልጊዜ ማዕበል ከፍ ይላልና ውቅያኖስ አካባቢ ያሉ ሰዎች ጥንቃቄ ያደርጋሉ። ይሄ የተለመደ ነው፣ መርከበኞች ያውቃሉ። ግን ትንሽ እውቀቱ ከፍ ሲል ምን ይባላል? No፣ እኛም 70% ውሃ ነን እና እኛንም ትስበናለች ነው። ስለዚህ በዕለቱ ይሄ ጥንታዊ ትምህርት ነው። ደስተኛው የበለጠ ይደሰታል፣ አልቃሻው የበለጠ ያለቅሳል፣ ተናዳጁ የበለጠ ይናደዳል፣ ቁጡ የበለጠ ይቆጣል፣ ደግሞ ፍቅር የሚወድ ሰው ደግሞ የበለጠ በዕለቱ ያፈቅራል የሚል የሚገርም የጥንት እሳቤ ነበረ። ይሄ ምን ማለት ነው? Energy ውን ከፍ ታደርገዋለች፣ ጉልበቱን ታነሳሳዋለች ወይም ኃይሉን ትጨምርለታለች ማለት ነው። እና እኔ በራሴ ገምቻለሁ፣ አይቻለሁ። Even ሆስፒታል ብንሄድ ለምሳሌ የአእምሮ ህሙማን ሆስፒታል lunatic ይባላሉ። Luna ማለት ጨረቃ ማለት እኮ ነው። እና በቃ በየሆስፒታሉ አብዛኞቹን ብትጠይቃቸው ሆስፒታል የሚሰሩ ሙሉ ጨረቃ ሲሆን ህመምተኞች የመቁነጥነጥ ባህሪ፣ ይሄን አሪስቶትልም ይለዋል፣ ብዙ ጊዜ አሪስቶትልም ይለዋል። አሁን አሁን mainstream ኡ ሳይንስ እንግዲህ ራሱን update እያደረገ ነው የሚሄደው። ይሄ ነገር እንዴት ሊሆን ይችላል ወደሚል ነበር። አሁን ግን recently እየወጡ ያሉ ጥናቶች ምንድን ነው የሚያመለክቱት? Even በ full moon ሰዓት ጂም መስራት ራሱ ጤናን ሊጎዳ ይችላል ወደሚል እሳቤ መጥቷል። እና ጂም ከመስራት በፊት የጨረቃን phase ወይም ሰሌዳዋን ማወቅ አለብህ ይባላል። እና በጣም የሚገርምና ሙሉ ጨረቃ ምልአትን ትወክላለች። ለምሳሌ በእኛ ትምህርት ጨረቃ ጠፍ or ማትታይበት ሰዓት በማህፀን ውስጥ ያለንበትን ጊዜ የምትጠቁም ናት። ጨረቃ ስትወለድ ወይም ስትወጣ ተወለደች ወይም ሰርቀ ወርህ እንለዋለን። ጨረቃ ተወለደች ማጭድ ሆና ትታያለች። የምትታየው በምዕራብ ነው እና ማጭድነቷ በምስራቅ ሆኖ ወደ ምስራቅ እያሳየ ነው እና አቅጣጫ ቢጠፋብህ ማጭዷን አይተህ ምስራቅን ካወቅክ ምዕራብም ሰሜን፣ ደቡብ በጣም ቀላል ነው እና ወደዚህ ዓለም የመጣንበትን የመወለዳችን ጊዜ ታመለክታለች ነው። ከዛ እያደገች መምጣቷ gibbous ይባላል። እያበጠች መምጣቷ quarter first quarter እየደረስ መድረሷ እኛም እያደግን መሄዳችን አሁን full moon ያው ካሜራማናችን full moon በጣም ያስደስታል እኮ። Full moon ደግሞ በቃ ሙሉ ሆን የምንልበት ጊዜ አለ። ለምሳሌ ባል ሚስት አግብተን ደምቀን በቃ አለ በምድር ላይ የምንኖርበትን፣ በኋላ ግን ያው ትጎድላለች። ያ ደግሞ ያረጀን እያረጀን የምንሄድበትና ጠፍ እንደምንሆን ደግሞ የምንሞትበትን ጊዜ የምትወክል ናት ማለት ነው። እና አሁን የተገናኘ ነው በሙሉ ጨረቃ ጊዜ ነው። ሌላውና አስደናቂው ነገር ብነግር ከሴቶች ጋር የሚያያዝ ነገር አላት እና ለምሳሌ የሴቶች የወር አበባ የወር አበባ ይባላል። ወር ማለት ጨረቃ ማለት ነው ሲጀመር። አንዳንድ ሰዎች ወር ሲባል ወደ ሌላ ይሄዳሉ እንጂ ወር ማለት ራሱ ቃሉ የተገኘው የግዕዝ ቃል ነው። ወር ከሚለው የግዕዝ ቃል ነው የተገኘው። ምን ማለት ነው? ጨረቃ። ምክንያቱም መሬትን ምዞርበት 29.5 እንትኑ ታይቶ ነው ወር የተባለው ስያሜ የተሰጠውና ለምሳሌ menses ይባላል በእንግሊዝኛው or menstruation ማለት moon cycle ማለት ነው በላቲን። የጨረቃን pattern ይከተላል ነው። አሁን አንዳንድ ሰዎች እንዲህ ሲባል ሁሉም የሴቶች የወር አበባ የሚያዩት ልክ የጨረቃን phase ተከትለው የሚመስላቸውና ይህንን እውቀት የሚኮንኑ አሉ። ነገር ግን የጥንቱ ፍልስፍና ይሄ አይደለም። More የጨረቃን pattern ን መከተሉን ነው። ለምሳሌ ሂደቱን እንኳን ብናየው የጨረቃ አራት phase ሰሌዳዎች አሏት። የሴቶችም በተመሳሳይ መልኩ የወር አበባ አራት ጊዜ አራት ነገሮች phase ኦችን ያልፋል። ለምሳሌ day one ብለን ብናስብና እኩል ጨረቃን ብንመለከት ማለት ነው ምን ያህል ከተፈጥሮ ጋር እንደተያያዝን ለማመልከት ነው። ለምሳሌ መስከረም 1 ብለን እናስብ። ዛሬ መስከረም 1 ብለን ብናስብ almost የጨረቃ 28 or 29 days average ነው እና ይታወቃል። ልክ በአራተኛው ቀን እስከ almost ከ6 ባለው ቀን የወር አበባ መታየት ይጀምራል፣ መውጣት ይጀምራል። ከ4 እስከ 7 ባለው። በተመሳሳይ መልኩ ጨረቃ ጠፍ ሆና ከተባለች በኋላ ልክ በአራተኛው ቀን ማጭድ ሆና መውጣት ትጀምራለች ነው እስከ 7 ቀን። ከዛ ከሰባተኛው ቀን እስከ 13ኛው ቀን ያለው ለምሳሌ በሴቶች ብናይ እንቁላል ከማህፀን ግድግዳ በአንዱ ላይ የሚያድግበት ነው። በተመሳሳይ መልኩ ጨረቃም እየተለቀች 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 እስከ 13ኛው ቀን ትቆያለች። ልክ day 14 ላይ 14ኛው ቀን ላይ፣ ዛሬ 14ኛዋ ቀን ናት። ፀሐይ አሁን በዚህ አቅጣጫ ናት፣ west ናት። ጨረቃ east ምስራቅ ናት። ሙሉ የፀሐይ ብርሃን ዛሬ ሲያርፍባት ምን ሆነች ተባለች? ሙሉ ጨረቃ ሆነች ማለት ነው። በተመሳሳይ መልኩ እህቶቻችንም እናቶቻችንም ልክ በ14ኛው ቀን ይጸንሳሉ። ሙሉ የፀሐይ ብርሃን ሲያርፍባት ጨረቃ እንዲያበርታ እንደምትታይ እንደ ፀሐይ የወንድ ዘር እንደማለት ነው። እንደ ድምቀት ጽንስ የመቋጠር አይነት ነው። So ዛሬ እንግዲህ June 21st ነው። 22 23 ድረስ almost 99 98% ደምቃ ነው የምትታየው። በተመሳሳይ መልኩ ሴቶችም 3 ቀን ይጸንሳሉ፣ በ14፣ በ15፣ በ16 period ኣቸውን ባዩ በ moon cycle። ከዛ በኋላ ጠፍ ጨረቃ ነው፣ እየጎደለች እየጎደለች እንደምትሄድ ያም እንቁላል እየከሰመ እየከሰመ ይሄ ነው pattern ኑ። እና menses ማለት የ moon cycle ን ያማከለ ይባላል። ሌላው በሄኖክ ትምህርት ጨረቃ በጣም ብዙ ስም ያላት ናት። እኔ ከምወዳቸው ሰማያዊ አካላት ጨረቃ ናት። አሶኒያ ይላታል። በጣም ደስ የሚል ስም ነው። አሶኒያ ስትል ራሱ አፍ ላይ በጣም sweet ነው። ብናሴ ይላል፣ ኤራ ይላል፣ እብላ ይላል። ይሄ የሄኖክ አራቱ የጨረቃ ስሞች ናቸው። እንደገና ደግሞ ወር እንላለን፣ ቀመር እንላለን፣ ጨረቃ እንላለን፣ ሶሊያና እንላለን። እና እንግዲህ ስመ ብዙ በሆነችው ጨረቃ በድምቀት በምታበራበት በሰማይ ላይ ዓለም ራሱ ያጠናውን ስንመለከት እኮ የ universe የሁለንታ መጠኑን ብንመለከተው እኮ ሳይንስ እኮ የሚያውቀው 4%ኡን ነው። ምክንያቱም dark matter የሚለው አለ፣ almost 28% ይይዛል። Dark energy የሚለው አለ፣ 73%ኡን ይይዛል። Radiation አለ። Ordinary matter የሚባለው የተለመደው ጋላክሲዎችን፣ ፕላኔቶችን፣ ከዋክብትን ይህንን የያዘውን ስንመለከት almost 4% ነው ማለት ነው። 4% በጣም ትንሽ፣ dark የተባለው አይታይም፣ access አይደረግም። ስለዚህ አሁን ለምሳሌ ሰባቱ ሰማያት የምትላቸው ነገሮች፣ የመላእክት የሚኖሩበት ዓለም የምትለው ሁሉ በዛ ማዕቀፍ ውስጥ ያለ ነው። ስለዚህ እነዚህን ሁሉ ዘርዝሮ ለመጨረስ 4ቱን% እንኳን ይከብዳል። ሌላው access ማድረግ አይቻልም። ሰው በሰራው መሳሪያ ሊታዩ አይችሉም። እንግዲህ እንደ ኢትዮጵያውያን እሳቤ ከሆነ ራሱ ሰማያት ስትል በሰና በማይ የተዋቀረ ፊደል ነው። የግዕዝ ሊቃውንት እንደሚናገሩ ዝም ብሎ ሰማይ አልተባለም። ኢትዮጵያውያን ስያሜ ሲሰይሙ ስምምነት አይደለም፣ ትርጉም በሚሰጥ መልኩ ነው። ሰብ ሰው ሲባል ትርጉም አለው። አዳም ሲባል ትርጉም አለው። ሰማይ ሲባል ለምሳሌ በሰና በማይ የተዋቀረ ነው። ሰ ማለት እሳትን ይወክላል፣ እሳትን ይወክላል። ማይ ማለት ውሃን ይወክላል። ስለዚህ ሰማይ or ሰማያት ስንል ከእሳት የተሰሩና ከውሃ የተሰሩ መሆናቸውን ያመለክታል። ለምሳሌ ከእሳት የተሰሩ ሰማያት የምንላቸው ሰባቱ ሰማያት ከጽርሐ አርያም ጀምሮ ጽርሐ አርያም፣ መንበረ መንግስት፣ ኢየሩሳሌም ሰማያዊት የምንላቸው፣ ሰማይ ውዱ፣ ኢዮራማ፣ ኤረር እነዚህ የምንላቸው ሰባቱ የእሳት ሰማያት ናቸው። ከእሳት ሙቀቱን ትቶ በብርሃኑ ብቻ የፈጠራቸው የሚባሉ ናቸው። ሰ ማለት እነዚህን የእሳት ሰማያትን ይወክላል። ማይ ደግሞ ስንል ውሃን ይወክላል። ማይ ደግሞ የሚባለው ሐኖስ የሚባለውና ሐኖስ የሚባለውን ብጽብጽ የውሃ ሰማይና ጠፈርን ይወክላል ማለት ነው። አሁን እንግዲህ ከዋክብት፣ ፀሐይ፣ ጨረቃ ብንል በእነዚህ ውስጥ የሚመላለሱ ነገሮች ናቸው እና ሰባቱ ሰማያት ግን ከዚህ system የወጡ ናቸው። ስለዚህ ሰማይ ሲባል ራሱ የእሳት ሰማይና የውሃ ነገር እንዳለው የሚያመለክት እንትን ነው። ጽርሐ አርያም የሚባለው ሰማየ ሰማያት የሚባለው ነው፣ የመጨረሻው ነው። በብርሃን እሱን የሚያህለው የለም እና እንደውም ሊቃውንት ምን ይላሉ? ምንም አይነት ብርሃናት ቢሰበሰቡ የእሳት ፍንጣሪ ነው የሚያህሉ። ለምሳሌ ብረት ሲበየድ ካየ ይፈነጣጠራል። ሁሉም ብርሃናት ቢሰበሰቡ ፍንጣሪ ነው በጽርሐ አርያም አንጻር። ስለዚህ ሰማየ ሰማያት የሚለው ነገር ይሄ ነው። የሰማዮች ሁሉ ሰማይ ይባላል። ቀጥሎ ደግሞ መንበረ መንግስት የሚባል ሰማይ አለ። ግን ስሙ ስመ ብዙ ነው። አንድ ሊቃውንት መንበረ ስብሐትም ይሉታል። እግዚአብሔር የሚመሰገንበት ሰማይ። መንበረ ጸባኦት ይባላል። ሁሉም ቻይ አሸናፊ እግዚአብሔር ስለሚገለጽበት ማለት ነው። መንበረ ብርሃን ይባላል። በጣም ፍጹም የሆነ ብርሃን ይገለጻል እዛ ውስጥ። እነዚህ መንበረ መንግስት ደግሞ ጌትነቱ ስለሚገለጽ ነው። መንበረ መንግስትና ሲበቁ ቅዱሳን አዩት ሲባል በዚህ ሰማይ ላይ ነው። እነዚህ ነገሮች አሉ። ሰማይ ውዱድ ደግሞ አለ። ደግሞ ይሄ ዲበ ዘባናቲሆሙ ለኪሩቤል፣ ኪሩቤል ኢየሩሳሌም ሰማያት ላይ ስላሉ ኪሩቤል የተሸከሙት ይባላል። በጣም ልዩ ሰማይ ነው። ለመንበረ መንግስት ግን እንደ አዳራሽ ወለል ማለት ነው፣ ከታች ያለ ነው። ኢየሩሳሌም ሰማያዊት በጣም ተደጋግማ የተጠቀሰች ናት። እሷ ቀመሯ 12 ነው። በ12 በሮች አሏት። 12 ይህ ቀመሯ እዚህ ላይ ያለ by the way የኢየሩሳሌም ሰማያዊት ቀመር በጣም በጣም በሚገርም መልኩ ነው እዚህ ላይ የሰፈረው 37 አልፋ 73 ላይ እና እስከ pi squared ድረስ ያ ቻት እና እዚህ ጋር ሳወጣት እንደውም ብናየው በጣም በጣም በሚገርም መልኩ በ mathematics ደረጃ ደግሞ በቁጥር እንዴት ሊወጣ ይችላል? Mathematics ሲባል ያው ቀመር ይኸውና 12 በሮች አሏት። 12 መላእክት በበሮቿ ቆመዋል። የ12ቱ ነገደ እስራኤል ስም ተጽፎባታል። 12 የቅጽር መሰረት አላት። 12 የሐዋርያት ስም፣ 12 አይናቀው አላት። በጣም በጣም ይገርማል። በ Fibonacci number በ pi squared እንዴት ሊወጣ እንደሚችል ይሄ በጣም በጣም ኢየሩሳሌም ሰማያዊት አግዓዚት እንተ በሰማያት ነፃ የምታወጣ ዓለም ናት። በኋላ የአዳም ልጆች የሚወርሷት ዓለም ናት። አዲሲቱ ኢየሩሳሌም ትባላለች። New Jerusalem or Heavenly Jerusalem ትባላለች፣ ሰማያዊት። ከዛ ግን ኢዮራማ ኤረር የተባሉ ሶስት የመላእክት ዓለሞች አሉ። ኢዮር አራት ክፍል አለው። የመጀመሪያው ክፍል አጋይስት ይባላል። ድሮ ሳጥናኤል ይመራው ነበረ። በኋላ ግን ቢክድ ቅዱስ ሚካኤል ደርቦ የያዘው ነው። ሁለተኛው የነገድ ስም እዛ ላይ ያለው ኪሩቤል ይባላል። አለቃቸው ኪሩብ የተባለ መልአክ ነው። የሰውና የአንበሳ ፊት ያለው መልአክ የምታየው ነው። እንደገና ታች ላይ ነገደ ሱራፌል የሚባል አለ። አለቃው ሱራፊ ይባላል። የንስርና የላም ፊት ያለው ነው። እነዚህ እንግዲህ አይናቸው ብዙ ነው ይላል። ለብዙኃት አዕይንቲሆሙ አይናቸው ብዙ ነው፣ ክንፋቸውም ስድስት ነው። አይናቸው መብዛቱ እውቀት ነው። ክንፋቸው ስድስት ብዙ ምልክት አለው። ሌላው ኃይላት የሚባል ክፍል አለው እዛ ላይ ቅዱስ ሚካኤል የሚመራው ነው። በጣም እልፍ አእላፋት አሉ በውስጡ። ይሄ እንግዲህ የኢትዮጵያ ሊቃውንት ትምህርት ነው። ሌላው ራማ የሚባለው ሰማይ አለ። አርባብ ይባላል። የመጀመሪያው ክፍል ቅዱስ ገብርኤል ይመራዋል። ቀጥሎ ያለውን ክፍል መናብርት ይለዋል፣ ሩፋኤል ይመራዋል፣ ቅዱስ ሩፋኤል። ሶስተኛውን ክፍል ስልጣናት ይባላል፣ ሱሪያል የተባለው መልአክ የሚመራው ነው። ወደ ኤረር ደግሞ ብንወርድ ሊቃናት የሚባል ክፍል አለ፣ ቅዱስ ሰዳክኤል ይመራዋል። መኳንንት የሚባል ክፍል አለ፣ ቅዱስ ሰላትኤል ይመራዋል። መላእክት የሚባል ክፍል አለ፣ ቅዱስ አናንኤል ይመራዋል። እና 100 ነገደ መላእክት ሰፍረውባታል እዚህ ሶስቱ ሰማያት ውስጥ እና ሰባት የእሳት አጥር አላት ይላል ኤጲፋንዮስ።
ሰባት የእሳት መጋረጃ አላት እና እነዚህ እንግዲህ እልፍ አእላፋት ትእልፊት አእላፋት የምንላቸው በቁጥር እግዚአብሔር ብቻ የሚያውቃቸው angels የሚኖሩበት ዓለም ነው። ይሄ እንግዲህ universe ከምንለው ዓለም የወጣ ነው፣ ስርዓት የወጣ ነው። አሁን universe ምናምን ምናምን ብንል ordinary matter የምናውቀው ቁስ አካል ከዋክብት በለውን stars፣ galaxies፣ black holes እነዚህ ነገሮች ሁሉ በአጠቃላይ በ4% ውስጥ የሚመላለሱ ናቸው። 73ቱ ግን access አይደረግም በምንም።
96ቱ ማለት
አዎ፣ 73ቱ% dark energy ምንም ልታደርገው አትችልም።
96%ቱ ማለት ነው።
አዎ፣ 73%ቱ dark energy ይባላል።
ከዛ 7 okay፣ ከዛ
ያ ደግሞ dark matter ይባላል። እና እነዚህ ምንም ልንለው በዓለም ባለው መሳሪያ ልትመረምር አይችልም። እና እነዚህ ነገሮችን ሁሉ ያካትታል። እና ሰማያት ሲል ስቱዲያችሁ መጠሪያችሁ እጅግ ብዙ ሸክም እንደተሸከማችሁ እንድትረዱት ያስፈልጋል።
የተወደዳችሁ ተመልካቾቻችን የምንገኘው በአሌክዛንድሪያ ከተማ ነው። ያለሁት ከዶክተር ሮዳስ ታደሰ ጋር ነው። ዶክተር ሮዳስ 28ኛ መጽሐፋቸውን 37 አልፋ 73 የተሰኘውን አዲሱን መጽሐፋቸውን ሊያስመርቁ እዚህኛ ከተማ መጥተዋል። ከእርሳቸው ጋር መጽሐፋቸውን ምክንያት በማድረግ በዛ ያሉ ሀሳቦችን አንስተን ውይይት እያደረግን ነው። ውይይታችን ይቀጥላል። አብራችሁን ቆዩ።
ይህ ሰማያት ነው።
ዶክተር ሮዳስ የመጨረሻ መልእክትን እንስማና ውይይታችንን እናጠናቅቅ። እየመሸ ነው። ጨረቃዋን ሙሉ ጨረቃዋን አይተናል። አሁን ወደ ቤታችን እየሄድን ነው።
ወደ ቤታችን እየሄድን ነው።
ይሄ ካሜሮን ስቴሽን የሚባል መናፈሻ ነው። ዶክተር ሮዳስ ዛሬ አጋጣሚ ወደዚህ ስንመጣ ነው እንግዲህ በዚህ መናፈሻ ውስጥ የተገናኘ ነው። ስለዚህ ማጠቃለያ እንስማ። አጋጣሚ ቦታውን ልናገር ብዬ ነው።
በጣም ደስ የሚል ቦታ ነው። እዚህ ጋር አሁን ባህር ነው ይታያል። የተለያዩ የባህር ወፎች ይታያሉና በሙሉ ጨረቃ ደግሞ ባህር ዳርቻ ቁጭ ብሎ እንደዚህ አይነት ነገር መወያየት ደስ ይላል። በዚሁ አጋጣሚ እንግዲህ ሶስትም አራትም ጓደኞች ሆነው መናፈሻ ውስጥ ቁጭ ቁጭ ብለው ሲወያዩ እያየው ነው። እና አሁን እንግዲህ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4:30 ነው። 4:30 ላይ እዚህ ሰዎች ቁጭ ብለው እንትን ይላሉ እና
በዚሁ አጋጣሚ ግን ኢትዮጵያ በዚህ መልኩ አይችልም። አሁን እዚህ ምሽት ነው። በዚሁ አጋጣሚ ላንሳው ብዬ ነው።
አዎ።
ግን እዚህ ምሽት 3 ሰዓት ሲሆን ፀሐይም አለች፣ ቀኑም ገና ነው።
ፀሐይ አለ። ዛሬ ደግሞ summer solstice ነው።
በዛ ላይ ረጅም ቀን አለ እና ረጅም ቀን የሚባለው በደንብ ይታያል መሰለኝ ውጭ ሀገር።
ረጅም ረጅም መዓልት ነው። በደንብ ነው እንጂ የሚታየው በደንብ ነው የሚታየው።
እኛ ጋር ያው ሲጨልም ጨለመ ነው።
ያው የገና ጀንበር የሰኔ ጀንበር እንለዋለን እንጂ ልዩነቱ እምብዛም የሚታወቅ አይደለም።
በስርዓት የተሰራች ሀገር ነች። ግን ሰኔ ጀንበር ብንልም የገናም ጀንበር ብንልም 12 ሰዓት በኋላ ምናልባት እስከ 12 ተኩል 1 ሰዓት ነው ኢትዮጵያ የማይጨልመው አይደለ? ወዲያው ይጨልማል።
ጨልማል።
እዚህ ግን ምሽት 4 ሰዓት ምናምን በዚህ ሀገር ወደ እስከ 10 PM ድረስ አንዳንድ ጊዜ ይቆያል ብርሃኑ ማለት ነው።
በጣም ደስ ይላል። በዚሁ አጋጣሚ እንግዲህ ጨለማ ውስጥ ስንሄድ የመልካችን ፍዝዝ ድብዝዝ ቢል ዋናው እውቀቱን ከቀሰሙት ለእኛ ድምፁን ገንዘብ እንዲያደርጉ ነው።
ተመልካቾቻችን ድምፁን በጣም
በዕለቱም ደግሞ ተመልካቾችና አድማጮች ያንተ ሚዲያ ተገኝተው እኔም ዳሰሳዊ ጥናት አቀርባለሁ። ምክንያቱም ስለ መጽሐፉ ሰፋ ያለ ነገር ማቅረብ አለብኝ እና እኔም ሰፋ ያለ ነገር አቀርባለሁ። ደግሞ በሳምንቱ ደግሞ ዳላስ እንደዚሁ ፕሮግራም አለ።
አለ ፕሮግራም።
እዛም አርብ ላይ ደግሞ እንደዚሁ በመጽሐፉ ዙሪያ ሀሳቦች ብዙ ምሁራን ባሉበት ሊቃውንቶች ባሉበት ያው ይዳሰሳል ብዬ አስባለሁ።
ስለዚህ DMV ላላችሁ ዲሲ፣ ቨርጂኒያ፣ ሜሪላንድ June 29 2 PM ደብረገነት መድኃኔዓለም። በሳምንቱም እንደገና በ July 5 2024 በዳላስ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ተመሳሳይ የመጽሐፉ ምርቃት ይካሄዳል። 6 PM ማታ አርብ ነው። በዳላስና አካባቢ የምትገኙ ደግሞ በዛ ተገኝታችሁ የመጽሐፍ ምርቃቱ ላይ እንድትታደሙ ዶክተር ሮዳስ ታደሰ ጥሪ ያቀርባል። ኢትዮጵያም የመጽሐፉ ምርቃት እንደሚካሄድ ሰምተናል። ቀጣይ ፕሮግራሙ እዛ ይሆናል። ዶክተር ሮዳስ በጣም በጣም አድርጌ አመሰግናለሁ። የሰማያት እንግዳ ሆነህ ዛሬ ብዙ ጠቃሚ ነገሮችን ስለነገርከን እግዚአብሔር ያክብርልን። ተስፋ አደርጋለሁ በሌላም ጊዜ የሰማያት እንግዳ ሆነህ ሌሎች ርዕሶችን እያነሳን እንደምንጫወት በተመልካቾቻችን ስም የከበረ ምስጋና አቀርባለሁ። አመሰግናለሁ ዶክተር ሮዳስ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ። መልካም ምሽት ይሆንልን።
መልካም መልካም ምሽት ላንተም። የተወደዳችሁ ተመልካቾቻችን ከዶክተር ሮዳስ ጋር ያደረግነው ቆይታ ይህንን ይመስላል።
በሌላ ፕሮግራም እስክንገናኝ ድረስ እናመሰግናለን። እግዚአብሔር ያክብርልን። ስላያችሁን ስላደመጣችሁን እናመሰግናለን። መልካም ቀን፣ መልካም ጊዜ በያላችሁበት።
ይህ ሰማያት ነው።